በአዲስ አበባ ከተማ በሚገኙ የመንግስት ትምህርት ቤቶች ውስጥ በሚከናወነው የምገባ መርሃ ግብር 10,000 የሚሆኑ መጋቢ እናቶች ይሳተፋሉ። እነዚህ እናቶች ተማሪ ህጻናትን የሚመግቡ ከመሆኑ ጋር ተያይዞ በተማሪዎች ምገባና ተያያዥ ጉዳዮች ዙሪያ የተሻለ ክህሎት ኖሯቸው እንዲሰሩ ለማድረግ የግንዛቤ ማስጨበጫ ስልጠና እየተሰጠም ይገኛል። በምገባ መርሃ ግብሩ የተሳተፉ ከሚገኙ እናቶች መካከል 400 እናቶች የስልጠናው ተሳታፊ እንደሆኑም ተገልጿል። በዚሁ ጊዜ በአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ምክትል ዋና ዳይሬክተር ወይዘሮ አስራት ንጉሴ ትምህርት ቤቶች ውስጥ የሚሰጠው የምገባ አገልግሎት ከማንኛውም ጉድለት የጸዳ፣ ጤናማና ጥንቃቄ የተሞላበት እንዲሆን እየተሰራ መሆኑን ገልጸዋል።
ከንጽህና ጉድለት፣ ከተለያዩ ተያያዥ ከሆኑ ተውሳክና ለተማሪዎቹ ከጤና አኳያ ችግር ከሚፈጥሩ ጉድለቶች ነጻ እንዲሆንና የምንመግበው የምገባ አገልግሎት ጤናማ የሆነ እንዲሁም ከማህበረሰብ እፎይታ እስከ ትውልድ ግንባታ ብለን እየሰራን ያለነውን የትውልድ ግንባታ ስራዎቻችንን ለታለመለት ዓላማ ከማድረስ አንጻር የምገባ ስራችን ጥንቃቄ የተሞላበትና ጤናማ እንዲሆን ከማድረግ አንጻር ማለት ነው።
በአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ የሰልጣኝ ልማት ዳይሬክተር አቶ ታደለ አየነው እየተሰጠ ያለው ስልጠና የስራውን መሰረታዊ ባህሪ ትኩረት ባደረገ ጉዳዮች ዙሪያ መሆኑን ጠቁመው መጋቢ እናቶችን ወደ ተሻለ የኑሮ ደረጃ እንዲሸጋገሩ የሚያስችል እንደሆነም ነው የተናገሩት።
ነገ ወደ ተሻለ ደረጃ ያድጋሉ ተብሎም ይጠበቃል። ስለዚህ ያ ለማደግ ደግሞ ዝም ብሎ እድገት ስለማይመጣ ያላቸውን resource በአግባቡ እንዲጠቀሙ፣ እንዲይዙ፣ ስለዚህ መቆጠብ ያስፈልጋል። ፋይናንሳቸውን በደንብ manage ማድረግ ይጠበቃል። ስለዚህ financial literacy ምናት ውስን የሆነች የሂሳብ መዝገብ አያያዝና የ entrepreneurship ስልጠና ይሰጣቸዋል ማለት ነው።
ስልጠናው የሚሰጣቸው መጋቢ እናቶች በበኩላቸው የምንሰራው ህጻናት ላይ በመሆኑ ስልጠናው በፊት ካለው ልማዳዊ አሰራር ወጥተን በእውቀት ላይ የተመሰረተ የምገባ አገልግሎት እንድንሰጥ ያግዘናል ብለዋል።
ለምንሰራ ስራ ስልጠናው በጣም ጠቃሚ ነው። ህጻናት አያያዝን፣ ለህጻናት ምግብ ነው የምንሰራ። ምግቡ ምን አይነት ምግብ መቅረብ አለበት? እኛ አሁን ከልማድ ነው የምናቀርብላቸው። ስልጠና ደግሞ ስደገፍበት ወደ ቴክኖሎጂ ስንሸጋገር የተሻለ ምግብ መስራት፣ የተሻለ ትውልድ መቅረጽ እንችላለን።
እናቶች ነን። እንደ እናትነት ደግሞ በቃ እየተረከብናቸው ልጆች እናት እስከሆንን ድረስ እንደ እናት ታይተን እነዛ ልጆች በአግባቡ እንድናደርስላቸው ነው።
ስልጠናው በጣም ጥሩ ስልጠና ነው። ጥቅምም አለው። ጥቅሙ ምንድነው? አንደኛ የስነ ምግባር ችግር ባለበት ላይ የስነ ምግባር አንደኛ ልጆቻችንን ስንይዝ ስነ ምግባር መጀመሪያ ያስፈልገናል። ያ ስነ ምግባር ልጆቻችንን ወደ shape ለመመለስ ልጆቹንም ለማስያዝ ይጠቅመናል።
ባለበት እውቀት ላይ ሰው መቆሙ ማለት ብዙ ረጅም ጉዞ አያስኬደውም። ባለው እውቀት ላይ ተጨማሪ ደግሞ ይሄ ስልጠና ሲጨመር የበለጠ ጥንካሬ ይሆነዋል። ለስራ ፍላጎትን ያሳድራል። እንደገና ይሄ ስራ የህሊና ስራ ነው። ህጻናቶችን መመገብ ማለት የህሊና ስራ ነው።
400 መጋቢ እናቶችን ያሳተፈው ስልጠና ለተከታታይ 7 ቀናት እንደሚሰጥም ለማወቅ ተችሏል።